በአዲስ አበባ ከተማ አስተዳደር የየካ ክፍለ ከተማን የነዋሪዎችንና የአርሶ አደሮችን የመልካም አስተዳደር ጥያቄን ለመፍታት የተለያዩ ስራዎችን እያከናወነ ነው። በክፍለ ከተማው ነዋሪ ለሆኑ 1320 አርሶ አደሮችና ቤተሰቦች የመኖሪያና የእርሻ ቦታ የይዞታ ማረጋገጫ የምስክር ወረቀትን አስረክቧል። የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ አስፋው ተክሌ የአርሶ አደሩን ፍትሐዊ ተጠቃሚነት ለማረጋገጥ ጥረቶች እየተደረጉ መሆኑን ተናግረዋል።
እንደ ክፍለ ከተማችን ለመስጠት የታሰበው የይዞታ ማረጋገጫ ካርታ የምስክር ወረቀት በአጠቃላይ እስካሁን የተለዩት 1966 የአርሶ አደር ፋይሎችን በማደራጀት የ1785 አርሶ አደሮችን ልኬት በመውሰድ በዛሬው ዕለት የ1320 70% የሚሆነውን መብት እንዲፈጠርላቸው ተደርጓል።
በምክትል ከንቲባ ማዕረግ የዴሞክራሲ ስርዓት ግንባታ አስተባባሪ አቶ መለስ አለሙ የከተማዋን ነዋሪ የመልካም አስተዳደር ችግር ምላሽ ለመስጠት እየተሰራ ነው ብለዋል።
የመልካም አስተዳደር ጥያቄዎችን ሰምተን ቅደም ተከተል ሰጥተን ዘንድሮ መፍታት የምንችለውን አቅደን ዘንድሮ መፍታት የማንችለውን በቀጣይ ለመፍታት ከህዝባችን ጋር በገባነው ቃል መሰረት በርካታ የልማትና የመልካም አስተዳደር ጥያቄዎችን map አድርገን ካርታ አውጥተን ስንከታተል ስንታገል ቆይተናል።
በየካ ክፍለ ከተማ አርሶ አደሮችና ቤተሰቦች የይዞታ ማረጋገጫ የምስክር ወረቀት መሰጠቱም ለዚህ ማሳያ ነው ሲሉም አቶ መለስ አለሙ አብራርተዋል።
አርሶ አደሮቻችን የይዞታ ማረጋገጫ አግኝተው በተረጋጋ መንፈስ የተሻለ መኖሪያ ቤት፣ የተሻለ ህይወት እንዲመሩ ማድረግ ያስፈልጋል። የእርሻ መጠቀሚያ መሬታቸውንም ደግሞ ዋስትና ሊያገኙ ይገባል። ይህንን ዋስትና ያገኛችሁ አርሶ አደሮቻችን ከዚህ በኋላ ከእናንተ የሚጠበቀው ከተማው እንዲለማና እንዲያድግ ከተማ የእናንተ ገበያ የእናንተ ህይወት እንደሆነ አይታችሁ ከተማዋን እንደ አይን ብሌናችሁ እንድትጠብቁ አደራ ለማለት ፈልጋለሁ።
የይዞታ ማረጋገጫ ሰርቲፊኬት የተበረከተላቸው አርሶ አደሮችም የይዞታ ዋስትና ማግኘታቸው ስራቸውን በትጋት ለመስራት ያስችለናል ብለዋል።
ከዚህ በፊት እንኳን ለእርሻዬ ለማርሰው እርሻ አይደለም ለምኖርበትም ቤት ዋስትና የለኝም ነበረ። ስለዚህ ካሁን በኋላ ለምሰራው ስራ ትልቅ confidence ም ስለሚሰጠኝ፣ ትልቅ መተማመን ስለሚጨምርልኝ ይህንን ማግኘቴ በጣም ትልቅ ነገር ነው ብዬ ነው የምወስደው።
በጣም ትልቅ ደስታ ነው የተሰማን በእውነቱ። ከዚህ በፊት የዚህ አይነት እድል አላገኘንም ነበረ። በዚሁ በተጀመረው ወደፊትም ለሕዝባችን እንደዚሁ ጥሩ አገልግሎት እንዲሰጥ ነው የማሳስበው።
እግዚአብሔር ይስጥልኝ። እኔ አቅም የለኝም፣ አቅሙ የእናንተ አምላክ። በጣም በጣም ደስ ብሎኛል።
በስነ ስርዓቱ ላይ የከተማ አስተዳደሩ የስራ ኃላፊዎችና ሌሎች አካላትም ተገኝተዋል።